ሰላሙ አለይኩም ወረህመቱላሂ ወበረካቱ። ቢስሚላህ ራህማን ራሂም። አማር ኢብኑ ያሲር ረዲየላሁ አንሁ። የያሲር ቤተሰቦች ታገሱ፣ ጀነት ቃል ተገብቶላችኋል። ነቢዩ ሰለላሁ ዐለይሂ ወሰለም። ክፍል 1። አማር ኢብኑ ያሲር ረዲየላሁ አንሁ። የያሲር ቤተሰቦች ለጀነት መሆናቸው በተጨባጭ ተረጋግጧል። ነቢዩ ሰለላሁ ዐለይሂ ወሰለም አንደበት የያሲር ቤተሰቦች ታገሱ፣ ጀነት ቃል ተገብቶላችኋል በማለት። የአማር አባት ያሲር ኢብን አሚር ከሀገሩ ከየመን ወደ መካ ወንድሙን ፍለጋ መጣ። መካን ለቆ ወደ የመን መመለስ ባለመፈለጉ አቡ ሁዘይፋ ኢብን ሙጊር ከተባለ ሰው ጋር ቃል ኪዳናዊ ስምምነት በማድረግ በመካ ለዘለቄታው መኖር ጀመረ። አቡ ሁዘይፋም ከሴት ባሪያዎች ውስጥ ሱመያ ብንት ኸያጥ የተባለችውን ሴት ዳረው። ከዚህ የተባረከ ጋብቻ አላህ ሱብሓነሁ ወተዓላ አማር እንዲወልድ አደረገ። ያሲር፣ ሱመያና አማር ኢስላምን ከተቀበሉት ገና ከጅምሩ ነው። የቁረይሽ መከራ ጽዋ እና የስቃይ ግፈት በቅድሚያ የቀመሱ ናቸው። የቁረይሽ ነገድ ባመኑ ሰዎች ላይ የተለያዩ ጫና ይጥሉ ነበር። በህዝባቸው ዘንድ ታዋቂነት ያላቸውና ጥበቃ የሚደረግላቸው ወገን ያላቸውን ሙስሊሞች የቃላት ዛቻና ማስፈራሪያ ይደርስባቸዋል። ለምሳሌ ቤተሰባዊ ድጋፍና ጋሻ ያላቸውን ምዕመናን አቡ ጀህል እንዲህ ይላቸዋል፦ የአባቶችህን ሃይማኖት ትተሃል፣ እነርሱ ግን ካንተ የተሻሉ ሰዎች ነበሩ። መዘባበቻ እናደርግሃለን፣ ክብርህንም እናጣጥብልሃለን፣ እናዋርድሃለን፣ ንግድህንም እንድከስር እናደርጋለን፣ ገንዘብህንም እናወድማለን። ኢስላምን የተቀበሉ ሰዎች ደካማ ድሆች እንዲሁም ሁነኛ ወዳጅና ዘመድ የሌላቸው ከሆኑ ግን በጠራራ ፀሐይ በአሸዋ ላይ ይጎተታሉ። የተለያዩ ስቃዮችንም ፊት ለፊት እንዲቀበሉ ይደረጋል። የያሲር ቤተሰብ ከዚህ ምድብ የሚመደብ ነው። የሚያሰቃዩቸውም በኒ መኽዙም በመባል የሚታወቀው ቤተሰብ ነበር። በየዕለቱ መላውን ቤተሰብ ነበልባላዊ በሆነው አሸዋማ በረሃ እንዲወጡ በማድረግ ከፍተኛ እንግልት እንዲደርስባቸው ያደርጉ ነበር። በተለይ የአማር እናት ሱመያ ላይ ሴትነቷ ከግንዛቤ ሳይገባ ኢሰብአዊ ድርጊት ተፈጽሞባታል። በዚህ ቅንጭብ ታሪክ ስለሷ በሰፊው የምንጠቅሰው አይኖርም። ለሰው ልጅ ለመጀመሪያውም ሆነ ለመጨረሻው ትውልድ ተምሳሌታዊ። ሱረቱል ነህል 106። ከእምነቱ በኋላ በአላህ የካደ ሰው ብርቱ ቅጣት አለው። ልቡ በእምነት የረጋ ሆኖ በክህደት ቃል በመናገር የተገደደ ሰው ብቻ ሲቀር። ግን ልባቸውን በክህደት የከፈቱ ሰዎች በእነርሱ ላይ ከአላህ ቁጣ አለባቸው፣ ለእነርሱም ታላቅ ቅጣት አላቸው። የአማር ነፍስ ተደሰተች። በአካሉ ላይ የደረሰው ስቆቃ በሙሉ ተረሳው፣ ነፃ ነው። ከእንግዲህ በኋላ ለሚመጣው ነገር ግድ አልነበረውም። የአላህን ቁጣ ነበር የሰጋው። ደብዳቤዎቹ ተስፋ ቆረጡ። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ከተሰደዱ በኋላ ሙስሊሞች በከተማይቱ ተረጋግተው መኖር ጀመሩ። እስላማዊ ማህበረሰብ ቅርጽ እየያዘና በፍጥነት እየተሟላ መጣ። በዚህ ሙስሊም ማህበረሰብ ውስጥ አማር ኢብኑ ያሲር ጉልህ ቦታ የያዘ ቤተሰብ ነው። መልእክተኛውም ሰለላሁ ዐለይሂ ወሰለም እጅግ በጣም ይወዱት። በእምነቱ ጥልቀት ሳቢያ ሌሎች ሰሃቦችን ያስቀኑበት ነበር። እንዲህ ይሉ ነበር፦ አማር ስራ አጥንቱ ድረስ በእምነት የተሞላ ነው። በኻሊድ ኢብን አልወሊድ እና አማር መካከል በአንድ ወቅት ያለመግባባት ተፈጥሮ ነበር። መልእክተኛው ሰለላሁ ዐለይሂ ወሰለም የተናገሩት ግን የሚያስገርም ነበር። አማርን የጠላ አላህ ይጠላዋል። የኢስላም ታላቅ ጀግና ኻሊድ ኢብን አልወሊድ ይህን ማሳሰቢያ እንደሰማ ጊዜ አልወሰደም። አማርን ይቅርታ ጠየቀ።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መዲና እንደገቡ የመጀመሪያ እርምጃቸው መስጊድ መገንባት ነበር። መስጊድ በሚሰራበት ወቅት አልይ ኢብን አቡ ጣሊብ ረዲየላሁ አንሁ ወንድሞቻቸውን ለማነቃቃት የሚከተለውን ነሽዳ እያወረዱ ነበር። ለመስጊድ የሚሰሩ፣ ለውበቱ የሚለፉ፣ ጊዜያቸውን በኢባዳ ከውስጡ የሚያሳልፉ እጅግ ላቁ ከሌሎች ይህን ባህሪ ከሌላቸው ከራቁት ከተገለሉት አቧራው እንዳይነካቸው። አማር ድምፁን ከፍ አድርጎ ይህችን ነሽዳ እያንጎራጎረ ከመስጊድ በአንድ ጎን ይሰራል። አንድ ባልደረባው አማር እርሱን እየተቸው እንደሆነ ተሰማው። እናም የሆነ ነገር ተናግሮ አበሳጨው። በዚህ ክስተት ነቢዩ ሰለላሁ ዐለይሂ ወሰለም ተቆጡ። ለመሆኑ ሰዎች አማርን ለምንድን ነው የሚያስቀይሙት? ወደ ጀነት ይጠራቸዋል፣ እነርሱ ደግሞ ወደ እሳት ይጠሩታል። አማር እኮ አይኔ እያየ ከኔው ሳይርቅ የተደበደበ ሰው ነው አሉ። በእርግጥ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ የሚቆረቆሩለት ሰው በኢማን ጣሪያ የደረሰና የደመቀ ከፍተኛ መጽዋዕትነት የከፈለ መከራ ያየ መሆን አለበት። አማር እንዲህ አይነት ሰው ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተለያየ አጋጣሚ የአማርን ኢማን ታላቅነት ይገልጹ ነበር። በአንድ ወቅት ተከታዮቻቸው እንዲህ በማለት መልሰዋል። ከኔ በመቀጠል አቡበክር፣ ዑመር ተከተሉ፣ በአማር መመሪያም ተመሩ። የታሪክ ዘጋቢዎቹ የአማርን ገጽታ እንደሚከተለው አቅርበውታል። አማር ረጅም ሰው ነበር። ደረቱ የሰፋ የከበደ፣ እጅግ በጣም ዝምተኛ ነበር። ሲናገርም እጅግ በጣም በአጭሩ ነበር። ክፍል 2 ይቀጥላል።